አካሄድህን ከእግዚአብሔር ጋር ስታደርግና ከእሱ ጋርም በቋሚነት መነጋገር ስትጀምር የእግዚአብሔር ቅባት በሕይወትህ ላይ ጸንቶ ይቀራል። በመገኘቱ ውስጥ ጊዜ ስታሳልፍ የተትረፈረፈው የመንፈስ ቅዱስ ዘይት ሕይወትህን በማደስና በማረስረስ በአንተ ላይ መፍሰስ ይጀምራል። ሕይወቶ በሰማያዊ ረሃብ እንዲሁም በእግዚአብሔር መገኘት እንዲሞላ ይፈልጋሉ? እንግዲያውስ ይህንን ቪዲዮ እስከ መጨረሻው ይከታተሉ። መጽሐፍ ቅዱስ አብዛኛውን ጊዜ የመንፈስ ቅዱስ ቅባትን ከዘይት ጋር ሲያመሳስለው እናያለን። ሁለቱም ሊሰሙንና ልንለማመዳቸው የምንችላቸው ናቸው። የመንፈስን አሰራር ለመረዳት እንድትችል የተወሰኑ የዘይትን ባህሪና ጥራት የተመለከቱ ነጥቦችን ማወቅ ይጠቅምሃል። ለምሳሌ ለመጥቀስ ያህል ዘይት በቋሚነት በላይ በላዩ ካልተሞላ በመትነን ሊያልቅ የሚችል ፈሳሽ።